የተከበራችሁ ተመልካቾቻችን እንዴት ቆይታችኋል? ሳምንታችሁስ እንዴት አለፈ? ዘና ሀገሬያችን እንደተለመደው እናንተን ያዝናናሉ፣ ያስተምራሉ የምንላቸውን የተለያዩ ፕሮግራሞች ያደረስናችሁ ነው። አሁን ደግሞ ሳምንታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ያለ ነው። ዮሴፍ ከበደ መረጃዎቹን የነገርኳችሁ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን። በሀገራችን የመጀመሪያው የሚዲያ አዋርድ ነሐሴ ወር ላይ ይደረጋል ተብሏል። በቴሌቪዥን፣ ጋዜጦች እንደዚሁም ሬዲዮ ላይ የሚሰሩ የሚዲያ ባለሙያዎችና ዝግጅቶችን የሚሸልመው የኢትዮጵያ ሚዲያ አዋርድ ነሐሴ ወር ላይ ይደረጋል። ትኩረቱን በጋዜጠኞችና ዝግጅቶች ላይ ባደረገውና ለመጀመሪያ ጊዜ በሚካሄደው የሽልማት ስነ ስርዓት 18 ዘርፎች እንዳሉት የተነገረ ሲሆን ከእጩዎቹ ውስጥ ምርጥ የተባሉት ነሐሴ 16 ተሸላሚ እንደሚሆኑም ተገልጿል።
አጠቃላይ እጩዎችን ሰብስበናል። እጩዎችን ስንሰበስብ በእኛ በኮሚቴዎቹ በሚዲያ አዋርድ ኮሚቴ እንዲሁም ደግሞ ከመገናኛ ብዙሃኑ ጋር በቀጥታ ለመነጋገር ሞክረናል። በደብዳቤም በተለያየ መልኩ እነሱም የሰጡን መረጃዎች አሉ። እኛም በራሳችን በኩል የሰበሰብናቸው አሉ። በአብዛኛው ከመገናኛ ብዙሃኑ ኤዲተሮች፣ ዋና አዘጋጆችና ኃላፊዎች ያገኘናቸውን እጩዎች ለማካተት ሞክረናል።
ቁጥራችን በጣም እየተበራከተ ነው። ሚዲያዎች እየበዙልን ነው። ስለዚህ ጤናማ የሆነ የፉክክር መንፈስ እንዲኖር፣ ለሚሰሩበት ዓላማ ደግሞ እንዲተጉ፣ ሙያዊ ክህሎታቸውንም እንዲያሳድጉ፣ እንዲያጎለብቱ አንድ አስተዋጽኦ ያበረክታል በሚል ነው የሚል ዓላማን ነው ይዞ የተነሳው።
ኢትዮ ሚዲያ አዋርድ መረጃዎችን በማቀበል፣ በማዝናናት እንደዚሁም በማስተማር በሙያው ውስጥ ጉልህ አስተዋጽኦ ያበረከቱ ጋዜጠኞችን ማመስገንና ማክበር ዓላማው እንዳደረገም ተገልጿል። ከተለያዩ መገናኛ ብዙሃኖች በመዝናኛ፣ በዜና አንባቢ፣ በዶክመንተሪ፣ በዜና ዘገባ፣ article፣ በ idol show እንደዚሁም ሌሎች ዘርፎች ከቴሌቪዥን፣ ከሬዲዮ እንደዚሁም ከጋዜጣ የተውጣጡ ባለሙያዎችን በዚሁ ሳምንት በመካነ ድሩ ይፋ አድርጓል። ኢትዮ ሚዲያ አዋርድ በሕዝብ ድምፅ እንደዚሁም በዳኞች ተመርጠው ከሚሸለሙት በተጨማሪ ለረጅም ዓመታት በሙያው ላይ የላቀ አስተዋጽኦ ያበረከተችውን ጋዜጠኛ መዓዛ ብሩ የህይወት ዘመን ተሸላሚ እንደሚያደርጋትም ገልጿል።
ኪነ ጥበብ ደስ ይለኛል፣ አደባባይነቱ ነው ደስ የማይለኝ የሚለው ጥቅስ ይነሳላታል። መዓዛ ብሩ ገብረወልድ የመጀመሪያ የኢትዮ የሚዲያ አዋርድ የህይወት ዘመን ተሸላሚ ሆና ተመርጣለች። ለዚህም ክብር ይሰማናል።
በዚህ ሽልማት የተካተቱት ከባለፈው ዓመት ሰኔ ወር ጀምሮ የተላለፉ ፕሮግራሞችና ቢያንስ ለ7 ወራት በስራ ላይ የነበሩ የሚዲያ ባለሙያዎች ናቸው። ጣቢያችን ሀገሬ ቴሌቪዥንም በመዝናኛ፣ በዜና እንደዚሁም በስፖርት ዘርፍ ያሉ ባለሙያዎችና ፕሮግራሞችንም በእጩነት አቅርበዋል። አሸናፊዎች በዳኞችና በህዝብ ድምፅ የሚመረጡ ሲሆን በ ethiomedia award.com ላይ በመግባት ለምትወዱት ባለሙያና ዝግጅት ድምፅ እንድትሰጡም ጥሪ ቀርቧል። ከዘጠናዎቹ ተወዳጅ ሙዚቀኞች አንዱ የሆነው ድምፃዊ አብዱ ኪያር አምስተኛ የሙዚቃ አልበሙን ለአድማጮች አበርክቷል። ኮፊ ሃውስና አንበሳ ክለብ ሙዚቃዎችን ከመጫወት የጀመረው የጥበብ ጉዞ በኋላም ወደ ኤክስፕረስ ባንድ በመቀላቀል ተወዳጅ ስራዎችን ለህዝብ ማድረስ ችሏል። አብዱ ኪያር መርካቶ ሰፈሬ፣ ፍቅር በአማርኛ፣ ምነው ሸዋ እንደዚሁም ጥቁር አንበሳ የተሰኙ አልበሞች ያሉት ሲሆን አሁን ደግሞ ፓፓፓ የተሰኘ ተወዳጅ ሙዚቃዎችን የያዘ አልበም በዚሁ ሳምንት ለአድማጭ አድርሷል።
አንተ ልዩ ሰው፣ አንተ የኔ ጀግና፣ ዛሬ እንለፈው በርታ በልና።
የድምፃዊ አብዱ ኪያር አዲስ አልበም ፓፓፓ በውስጡ 13 ሙዚቃዎችን ይዟል። የዚህን አልበም ግጥምና ዜማ ራሱ አብዱ ኪያር የሰራቸው ሲሆን በቅንብር ስማገኘው ሳሙኤል፣ ኪሩቤል ተስፋዬ፣ ካሙዙ ካሳ እንደዚሁም ዳዊት ቦስኮ ሲሳተፉባቸው mastering ኡን ደግሞ አበጋዝ ክብረ ወርቅ ሽዮታ ሰርቶታል። ፓፓፓ የተሰኘው የአብዱ ኪያር አምስተኛ አልበም በራሱ በአብዱ ኪያር በተሰኘ የዩቲዩብ ገጽ በመደመጥ ላይ ይገኛል። እየገባችሁ እንድታደምጡትም ግብዣችን ነው። የኢትዮጵያውያንና የአፍሪካውያን ባህል፣ ፋሽንና ስፖርት ለማስተዋወቅ ያለመ ሸነን አፍሪካ ፌስቲቫል በአዲስ አበባ እየተካሄደ ይገኛል። በአዲስ አበባ የአድዋ ድል መታሰቢያ በተዘጋጀው በሸነን አፍሪካ ፌስቲቫል ላይ የቀድሞቹ የናይጄሪያ ኮከብ ተጫዋቾች ንዋንኮ ካኑና ዳንኤል አሞካቺ እንደዚሁም ሴኔጋላዊው ሄነሪ ካማራን ተገኝተውበታል። በአህጉሪቷ ላይ ተወዳጅ የሆኑ ከ18 ሀገራት የተውጣጡ የኪነ ጥበብ ባለሙያዎች፣ የማህበራዊ መገናኛ ብዙኃን ተጽዕኖ ፈጣሪዎች፣ ዲዛይነሮች፣ ሞዴሎች እንደዚሁም በተለያዩ የሙያ ዘርፍ የተሰማሩ ግለሰቦች በዚህ በአዲስ አበባ እየተካሄደ በሚገኘው ሸነን አፍሪካ ፌስቲቫል ላይም ታድመዋል። በፌስቲቫሉ ላይ የሞዴሊንግ ውድድርን ጨምሮ የኢትዮጵያ ቡና ምርት አይነቶችና ሌሎች ሁነቶችም ተከናውነዋል። ሰኔ 21 የጀመረው የሸነን አፍሪካ ፌስቲቫልም ዛሬ ይጠናቀቃል።
ተወዳጅ የፊልሙ ዓለም ሰዎች የተሳተፉበት ጃናሞራ የተሰኘ ፊልም በዚህ ሳምንት ተመርቋል። በኪም ፊልምስ ተዘጋጅቶ በካብ መልቲሚዲያ የቀረበው ጃናሞራ ፊልም በርካታ ጥሪ የተደረገላቸው እንግዶች በተገኙበት በኦሮሚያ ባህል ማዕከል ለእይታ በቅቷል። ሀገረኛ የሆነ ይዘት ባለው በዚህ ፊልም ነብዩ እንድሪስ፣ እንግዳ ሰው ሀብቴ፣ ማርታ ጎይቶምና ሌሎች ተዋንያኖችም ተሳትፎበታል። ከሰኔ 21 ጀምሮ በሁሉም ሲኒማ ቤቶች በእይታ ላይ የሚገኘው ጃናሞራ ፊልምን በቅርቡ በተለያዩ የዓለማችን ከተሞች ለማሳየት እንቅስቃሴዎች እንደተጀመሩም ተገልጸዋል። ምልኪና ቡና የተሰኘ የገጣሚና ደራሲ ኤፍሬም ስዩም አዲስ የግጥም መድብል በዚሁ ሳምንት በገበያ ላይ ውሏል። ደራሲ ኤፍሬም ስዩም ሶሊያናን ጨምሮ በርከት ያሉ የግጥም መድብሎችን ለአንባቢያን ያደረሰ ሲሆን በዚሁ ሳምንትም ምልኪና ቡና የተሰኘውን ዘጠነኛ መጽሐፉን አበርክቷል። 216 የገጽ ብዛት ያሉት መጽሐፉ በርካታ ሀሳቦች የተነሱበት ሲሆን በተለያዩ መጽሐፍ መደብሮች እየተሸጠም ይገኛል። እንድታነቡትም ግብዣችን ነው። ተወዳጇ ድምፃዊት ዝናሽ ውቤ በዚህ ሳምንት አዲስ ነጠላ ዜማ ለቃለች። ከዚህ ቀደም ማንን ነው፣ ቃል አጣሁ እንደዚሁም እውነታ በተሰኙ ተወዳጅ ሙዚቃዎቿ የምትታወቀው ዝናሽ ውቤ ልትናፍቀኝ ነው የተሰኘ ሙዚቃዋን በዚህ ሳምንት ለአድማጭ አድርሳለች። የዚህን ሙዚቃ ግጥም ኢዮቤል ብርሃኑ፣ ዜማ ዘላለም ተረፈ፣ እንደዚሁም ደግሞ ቅንብሩን ኤርሚያስ በዳዳ ተሳትፎበታል። ሙዚቃው በናሆም ሪከርደስ የዩቲዩብ ገጽ ላይ እየተደመጠ ይገኛል።
ቀኑ ደርሶ ዳግም ልንለያይ በእንባ በለቅሶ።
ባሳለፍነው ሳምንት ይንጋልሽ የተሰኘ ተወዳጅ አልበሙን ያደረሰን ድምፃዊ ወንደሰን መኮንን ወንዲማክ ከአልበሙ ውስጥ ሳሚኝ የተሰኘውን ሙዚቃ በቪዲዮ ለተመልካች አድርሷል። የሙዚቃው ግጥምና ዜማ በወንዲማክ የተሰራ ሲሆን በቅንብሩ ደግሞ ፋኖ ጊዳቦ ተሳትፎበታል። በዚህ ሳሚኝ በተሰኘው የሙዚቃ ቪዲዮ ላይ ሀሁ ቢትስ በ directing እንደተሳተፈም ተገልጿል። ሙዚቃው በወንዲማክ የዩቲዩብ ገጽ ላይ ይገኛል። በተመሳሳይ ከወራት በፊት ተወዳጅ አልበሙን ያደረሰን ማስተዋል እያዩ እመጣለሁ ለተሰኘው ሙዚቃ የሰራውን ቪዲዮ በዚሁ ሳምንት ለእይታ አብቅቷል። ማስተዋል እንዚራ የተሰኘና በርካታ እይታ ማግኘት የቻለ አልበም ለአድማጮች ማድረሱ የሚታወስ ሲሆን ከአልበሙ ውስጥም እመጣለሁ የተሰኘውን ሙዚቃ በቪዲዮ በኤላ ቲቪ አማካኝነት ለተመልካች አድርሷል። የዚህን ሙዚቃ ግጥምና ዜማም አቡዲ እንደዚሁም ቅንብሩን ሚካኤል ኃይሉ ሚኪጃኖ፣ የቪዲዮ directing ኡን ደግሞ ነጻነት አብዱ እንደሰሩ ተነግሯል። ኤላ ቲቪ ላይ እመጣለሁ የሙዚቃ ቪዲዮ እየታየ ይገኛል።
ሰወር ብለሽ ካይኔ ጥሪኝ እንጂ መምጣት አይከብደኝም እኔ።
የተከበራችሁ ተመልካቾቻችን ሳምንታዊው መረጃዎቻችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁም እጅግ አድርገን እናመሰግናለን።